ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የዘቡ ቲዩብ አባላት ወይም ተከታታዮች እንደምናችሁ። ቀደም ሲል አንድ ርዕስ አንስቼ ነበረ። እሱ ምንድነው? ፍቅርና ጋብቻ የሚል። ፍቅርና ጋብቻ ውስጥ ደግሞ ሁለት point ኦች አሉ። የሴት ልጅ ተግባራትና የጋብቻ ጥቅም። የጋብቻ ጥቅምን ያው ቅድም እንዳየነው ነው። ኢንሻአላህ በጥቂቱም ቢሆን ማለት ነው እንማርበታለን ብዬ ተስፋ አድርጋለሁ። አሁን ደግሞ በቀጣይ የማቀርብላችሁ የሴት ልጅ ተግባራት፣ ሴት ልጅ በትዳሯ ውስጥ ምን ማድረግ አለባት? በጣም ደግሞ ወሳኝ የተባለው ነገር አሁን ባለንበት time ወይም ደግሞ ባለንበት ሰዓት ዘመኑ ሴት ልጅ በብዛት ትዳሯ አደጋ ላይ እየወደቀ ያለው እና እንደ ምርጫ የምትጠቀማቸው ነገራቶች አሉ። ያው እነሱን ለማቆም ትንሽም ቢሆን ኢንሻአላህ ትዳራችንን ይታደግልናል ብዬ አስባለሁ። ላላገባችሁት ደግሞ ኢንሻአላህ ኢማን በፍቅር የተሞላ ትዳርን እመኝላችኋለሁ። ላገባችሁ ደግሞ አላህ ዘመናችሁን ሙሉ በፍቅር፣ በኢማን፣ በበረከት፣ በሲሳይ የምትኖሩ ልጆች የምታፈሩበት ያድርግላችሁ። ወደ ርዕሴ ልግባ። አንደኛ ሌላ ወንድ አትመልከች ይላል፣ ከሴት ልጅ ተግባራት ውስጥ ማለት ነው። እመቤት ሆይ፣ ከባልሽ ጋር ከመጋባትሽ በፊት ሌሎች የትዳር ጥያቄዎች ቀርበውልሽ ሊሆን ይችላል። እነዚያ ጥያቄዎች የቀረቡልሽ ከሀብታም፣ ከተማረ፣ ከመልካ መልካም ወዘተና ልታገቢ ከምትመኘው አይነት ወንድ ሊሆን ይችላል። ከትዳር በፊት እነዚያ ምኞቶች ሊኖሩሽ ይችላሉ። አሁን ግን አጋርሽን መርጠሽ ቀሪ ህይወትሽን ከሱ ጋር ለማሳለፍ ቅዱሱን የጋብቻ ውል ፈርመሻል። የቀድሞ ምኞትሽንና የቀረቡልሽን የጋብቻ ጥያቄዎች በሙሉ ልትረሻቸው ይገባል። ከባልሽ ውጭ ማንንም ወንድ አታስቢ። አለበለዚያ ራስሽን ችግር ውስጥ ትከቻለሽ። ትልቁን የህይወት ውሳኔ ወስነሽ ከገባሽ በኋላ ሌላ ወንድ ማስታወስና መመልከቱ ራስሽን በማያቋርጥ ስቃይ ውስጥ ከመክተት ያለፈ ላንቺ ምንም የሚጠቅምሽ ነገር የለም። አልይ ረዲየላሁ አንሁ አይኑን ሌላ ሰው ላይ የሚጥል ሰው ሁልጊዜ የአእምሮ መረበሽ ይገጥመዋል፣ በማያቋርጥ በቅናት ወጥመድ ውስጥ ይገባል ብለዋል። ሌሎች ወንዶች በምትመለከቺና ከባልሽ ጋር በምታወዳድሪ ጊዜ ባል የሚፈጽማቸውን ስህተቶች የማይፈጽም ወንድ ልታገቢ ትችያለሽ። በዚህ ጊዜ ልዩና ፍጹም የሆነ ሰው መስሎ ሊታይሽም ይችላል። ያ ሰው ጥሩና ሌላ ስህተቶች አይፈጽምም ብለሽ ልታስቢና ትዳር ልትመሰርቺ ትችያለሽ። እንደ ውድቀትም ልትቆጥሪ ትችያለሽ። ይህ ማለት አሁን ደግመሽ የተመኘሽው ሰው ወይም ደግሞ አሁን ልታገቢ ያሰብሽው ሰው ፍጹምና ስህተት የማይሰራ ነው ብሎ ማመን አይቻልም። ባልሽ ያልሰራውን ስህተት እሱ ላይሰራው ይችላል። ባልሽ የሰራውን ጥሩ መልካም ነገር ደግሞ ይሄኛውን ላይሰራው ይችላል። ስለዚህ እህቴዋ ባገባሽው ጸንተሽና ፍቅርሽን እያጣጣምሽ መኖርን ብትመርጪ ይሻላል። የአንዲት የ18 ዓመት ወጣት 3 ዓመት የትዳር ጊዜ በኋላ ቀስ በቀስ ባሏን እንደማትወደው በመገንዘብ ጥላው ስትኮበልል በፖሊስ ትያዝና ፖሊስ ጣቢያ ቀርባ ቃሏን ትሰጣለች። የባለቤት መልክ ከሌሎች ወንጀሎች ጋር በማወዳደር ከጀመርኩ እሱን ማግባት እንዳልነበረብኝ ተሰማኝ። ከዚያም ጥዬው ሄድኩ ብላለች። እመቤት ሆይ፣ ዘላቂና ያማረ ትዳር፣ አእምሮ ሰላምና ጥሩ ህይወት እንዲኖርሽ የምትፈልጊ ከሆነ ባዶ ተስፋዎችን እርሺ። ከባልሽ ውጪ ሌላ ወንድ አትመኚ። እከሌን አግብቼ ቢሆን ኖሮ፣ ባሌ እከሌን ቢመስል ኖሮ፣ የባሌ ስራ ይህም ቢሆን ኖሮ፣ ይህ ቢሆን ኖሮ ቢሆን ኖሮ፣ ያ ቢሆን ኖሮ እያልሽ ከማሰብ ተቆጠቢ። ራስሽን በእነዚያ እሳቤዎች እስር ቤት ውስጥ በመክተት የትዳርሽን መሰረት ለምን ታናጊያለሽ? ለምን? ከምኞቶችሽ አንዱ እውን ቢሆን ኖሮ አሁን ካለሽ የበለጠ ደስታ ታገኚ እንደነበር እንዴት አወቅሽ? እንዴትስ እርግጠኛ ሆንሽ? እንከን የለሽ የሚባሉ ባሎች ያሏቸው ሴቶች በባሎቻቸው ተደስተው እንደሚኖሩ ምን ያህል እርግጠኛ ነሽ? እነዚህን ጥያቄዎች ለራስሽ ደጋግመሽ ጠይቂያቸው። ባለቤትሽ በአንቺ ላይ ያለውን እምነት እንዳያጣ የምትፈልጊ ከሆነ ከሌሎች ወንዶች ጋር መቀላለድና መቀራረብ አቁሚ። ወንዶች ቅናተኞች ናቸው። ሌላው ቀርቶ ሚስቶቻቸው የሌላ ወንድ ፎቶ ስታደንቅ መስማት አይፈልጉም። ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ወንድ የምትመኝ ባለትዳር ሴት ለአላህ አስከፊ ቅጣት ትጋለጣለች ብለዋል። ይቀጥላል።
ኢንሻአላህ ተጠቃሚ ያድርገን። አንዳንድ ስህተቶች ሊኖሩ ይችላሉ። ያው እያረማችሁ ተከታተሉን በማለት ነው። ኢንሻአላህ እንቀጥላለን ማለት ነው። ትምህርቱ በዚሁ አያቆምም። አላህ በሰላም ያገናኘን። ወሰላሙ አለይኩም ወራህመቱላሂ።